ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ የጎህ ቴሌቪዥን አድማጭ ተመልካቾቻችን እንደምናላችሁ። የዕለተ ማክሰኞ ነሐሴ 6 ቀን 2017 ዓ.ም ሰበር መረጃዎችን ይዘን ቀርበናል። መረጃዎቻችን ቶሎ ቶሎ እንዲደርሷችሁ ዩቲዩብ ቻናላችንን subscribe፣ like፣ share ማድረግ አይርሱ። እስከ ፍጻሜያችን አብራችሁን ቆዩ። በቅድሚያም የህወሀት ሊቀመንበር ደብረጽዮን ገብረ ሚካኤል ህገወጥ ሲሉ የጠሩትን የአማራ ክልላዊ መንግስት ያዋቀረውን አስተዳደራዊ መዋቅር ፌዴራል መንግስቱ እስካሁን ማፍረስ አልቻለም በማለት በሰጡት መግለጫ ላይ ወቅሰዋል። ደብረጽዮን ፌዴራል መንግስቱ አዲስ ሰፋሪ ሲሉ የጠሯቸውን ሰዎችና የታጠቁ ኃይሎች አለማስወጣቱንም ወቅሰዋል። ህወሀት በጊዜያዊ አስተዳደሩ ውስጥ ያለውን ድርሻ ማስተካከሉንና ከጊዜያዊ አስተዳደሩ ጋር ተቋማዊ ግንኙነት መፍጠሩንም ደብረጽዮን በዚሁ መግለጫቸው ላይ አውስተዋል። በትግራይ ክልል ቆላ ተንቤን ወረዳ ያቄር ቀበሌ ድርቅ ባስከተለው ረሃብ ከግንቦት ወዲህ የ22 ሰዎች ህይወት እንዳለፈና በ10 ሺዎች የሚቆጠሩ እንስሳትም እንደሞቱ የክልሉ የዜና ምንጮች ዘግቧል። በቀበሌዋ 3 ጊዜ ሰብል ተዘርቶ 700 ሄክታር መሬት ዘር ሳያበቅል መቅረቱንና ከ13 ሺ በላይ ፍየሎች፣ ከ4500 በላይ በጎችና ከ185 በላይ ከብቶች በረሃብ እንደሞቱ ዘገባዎቹ ጠቅሰዋል። የላዕላይ ጸለምቲ አካባቢዎችም በከፍተኛ ድርቅ ተጠቅተዋልም ተብለዋል። በኦሮሚያ ክልል ምስራቅ ወለጋ ዞን ጊዳ አያና ወረዳ ጊዳ ከተማ የኦሮሞ ነጻነት ሰራዊት ዛሬ በፈጸመው ጥቃት ከ150 በላይ ታራሚዎች ማስመለጡ ተገለጸ። አብዛኞቹ ታራሚዎች በአካባቢው ጥቃት ሲፈጽሙ የነበሩ ታጣቂዎች መሆናቸውንም ምንጮች ነግረውናል። ሁሉም ሊባል በሚል ደረጃ ከእስር ቤቱ አምልጠዋል በማለት ተናግረዋል። ቡድኑ በርካታ ክላሽኮቭ ዘርፎ መውሰዱንም ምንጮች ገልጸዋል። ይህንኑ ተከትሎ ያመለጡ እስረኞችን ፍለጋ የመንግስት የጸጥታ ኃይሎች አሰሳ መጀመራቸውንና በአካባቢው ከፍተኛ ውጥረት መስፈኑንም ምንጮች ጠቁመዋል። የመከላከያ ሰራዊት ሰሞኑን በምስራቅ ወለጋ ዞን በጊዳ አያናና ኪረሙ ወረዳዎች ከአማጺው የኦሮሞ ነጻነት ሰራዊትና ከአማራ ክልል ድንበር ተሻግረው ከሚመጡ ታጣቂዎች ጋር ውጊያዎችን እያደረገ መሆኑን የአካባቢው ነዋሪዎች ተናግረዋል። በተለይ በኪረሙ ወረዳ በዴሳ፣ ሴራ ዶሮ፣ ባጊን እንዲሁም ኦፍጪ ከተባሉ ኦሮሚያ ክልል ከአማራ ክልል ጋር በሚያዋስንባቸው ቀበሌዎች የሚኖሩ ነዋሪዎች ከአማራ ክልል ድንበር ተሻግረው የሚመጡ ታጣቂዎች በሚደርስባቸው ተደጋጋሚ ጥቃት ከቤት ንብረታቸው መፈናቀላቸውን ምንጮች ገልጸዋል። ተቃዋሚው የትግራይ ነጻነት ፓርቲ የቀድሞ የጊዜያዊ አስተዳደሩ ምክትል ፕሬዚደንት ጀነራል ጻድቃን ገብረተንሳይ ከሶስት የትግራይ ተቃዋሚ ፓርቲዎች ጋር አቋቋምኩት ያሉትን የለውጥ ንቅናቄ እንደማያውቀውና አባል እንዳልሆነ ዛሬ ባወጣው መግለጫ አስታውቋል። ጀነራል ጻድቃን በህዝባዊ እምቢተኝነት በትግራይ መሰረታዊ ለውጥ እንዲመጣ የሚታገል ንቅናቄ ከትግራይ ነጻነት ፓርቲ፣ ከባይቶናና ከአረና ትግራይ ፓርቲ ጋር መመስረታቸውን ያስታወቁት ባለፈው ሳምንት ነበር። ፓርቲው ከባይቶናና አረና ጋር ቀደም ሲል በጋራ ካቋቋመው የጋራ ጥምረት መውጣቱንም ገልጿል። ፓርቲው ከጥምረቱ የወጣው ሁለቱ አጋር ፓርቲዎች ጀነራል ጻድቃን አቋቋምኩት ባሉት ንቅናቄ ውስጥ በመታቀፋቸው መሆኑን ጠቅሷል። ጀነራል ጻድቃን የሚመሩት አዲስ ንቅናቄ ያለምንም ህጋዊ መሰረት የጊዜያዊ አስተዳደሩን ስልጣን ለመንጠቅ ዓላማ አድርጓል በማለት ፓርቲው አውግዟል። የትግራዮቹ ተቃዋሚዎች ሳልሳዊ ወያነ ትግራይና የውድብ ናጻ ትግራይ በአገራዊ ምክክር ኮሚሽን የምክክር ሂደት መሳተፍ እንደማይፈልጉ መግለጻቸውን ሪፖርት አስነብቧል። ፓርቲዎቹ ለዚህ በምክንያትነት የጠቀሱት ከምክክር በፊት የግጭት ማቆም ስምምነት ሙሉ በሙሉ መተግበር አለበት በማለት እንደሆነ ዘገባው ጠቅሷል። ፓርቲዎቹ የትግራይ ሕዝብ አሁንም ያለበት ሁኔታ በምክክር ሂደቱ እንደማይፈታ ተናግረዋልም ተብሏል። ስምሪት ፓርቲው በበኩሉ የክልሉን ጥቅም ባስጠበቀ መንገድ በሂደቱ መሳተፍ እንደሚቀጥል መግለጹንም ዘገባው አመላክቷል። በተያያዘ ዜና የኤርትራው መንግስት ቃል አቀባይ የማነ ገብረ መስቀል የኢትዮጵያው ብልጽግና ፓርቲ ደጋፊዎችና ተሳዳፊዎች በኤርትራ ላይ በየቀኑ የስድብ መዓት በማውረድ የስም ማጥፋት ዘመቻ በማካሄድ ተጠምደዋል በማለት ወቅሰዋል። ኤርትራ የኢትዮጵያን ልማት ስታስተጓጉል ቆይታለች የሚል የስም ማጥፋት እየቀረበባት እንደሆነ የጠቀሱት የማነ፣ ሆኖም ኤርትራ የቀጣናው ሀገራት እድገትና ብልጽግና ቢያስመዘግቡም ለቀጣናው ሕዝቦች ጠቃሚ ይሆናል የሚል እምነት እንዳላትም ገልጸዋል። የማነ የዜሮ ድምር ስሌት የኤርትራ የቀጣናዊ ፖሊሲና የልማት ስሌት አካል እንዳልሆነም ጠቅሰዋል። ድብቅ ዓላማን ለማራመድ ሲባል እነዚህን መሰረታዊ ሀቆች በሀሰት ትርክት ማጥፋት አይቻልም በማለት የማነ መልእክታቸውን ቋጭተዋል።
የአፍሪካ ልማት ባንክ የፋይናንስ እንቅስቃሴዎች ውክልና መውሰዱ ተገለጸ። የኢትዮጵያ አየር መንገድና የአፍሪካ ልማት ባንክ በቢሾፍቱ አቅራቢያ አቡሴራ አካባቢ ለሚገነባው አዲስ አውሮፕላን ማረፊያ ፕሮጀክት የፋይናንስ እንቅስቃሴዎች አመቻችነት የውክልና ሰነድ ተፈራርመዋል። በዚህ ፊርማ የስነ ስርዓት ላይ የገንዘብ ሚኒስተር አህመድ ሺዴ፣ የኢትዮጵያ አየር መንገድ ግሩፕ ቦርድ ሊቀመንበር ጀነራል ይልማ መርዳሳና የኢትዮጵያ አየር መንገድ ግሩፕ ቦርድ ሊቀመንበር ጀነራል ይልማ መርዳሳና የአፍሪካ ልማት ባንክ ፕሬዚደንት አኪንውሚ አዴሲና ተገኝተዋል። ለግዙፉ ዓለም አቀፍ አየር ማረፊያ 10 ቢሊዮን የአሜሪካ ዶላር እንደሚያስፈልግ ያሳወቁት አየር መንገዱ ፋይናንሱን እንደሚያፈላልግ የአፍሪካ ልማት ባንክ መርጧል። በስምምነቱ መሰረትም የአፍሪካ ልማት ባንክ አዲሱን አውሮፕላን ማረፊያ ፕሮጀክት የፋይናንስ ስራዎችን በውክልና ተረክቦ የሚሰራ ይሆናል። በዚህም አየር መንገዱ ለፕሮጀክቱ ከሚያስፈልገው 10 ቢሊዮን የአሜሪካ ዶላር ውስጥ የአፍሪካ ልማት ባንክ 80 በመቶውን ከተለያዩ የፋይናንስ ተቋማት የማፈላለጉን ኃላፊነት መውሰዱ ተገልጿል። ለፕሮጀክቱ ከሚያስፈልገው ወጪ 20% የሚሆነውን ደግሞ የኢትዮጵያ አየር መንገድ እንደሚሸፍን የኢቢሲ ዘገባ አመላክቷል። በ3975 ሄክታር መሬት ላይ የሚገነባው አዲሱ የአውሮፕላን ማረፊያ አራት ማኮብኮቢያዎች፣ ዘመኑን የዋጁ የመንገደኞችና የጭነት መገልገያዎች እንደሚያካትትም ተገልጿል። በአምስት ምዕራፎች የሚከናወነው የፕሮጀክት ግንባታ ሲጠናቀቅ በዓመት ከ110 ሚሊዮን በላይ መንገደኞች ማስተናገድ ያስችላል። ፕሮጀክቱ የአቪዬሽን ዘርፍንና ሀገራዊ ምጣኔ ሀብት እድገትን በማበረታታት ፕሮጀክቱ የአቪዬሽን ዘርፍና ሀገራዊ ምጣኔ ሀብትን እድገትን በማበረታታት ለስራ እድል ፈጠራ እንዲሁም ለቀጠናዊ ንግድና ቱሪዝም መነቃቃት ከፍተኛ ሚና እንደሚጫወት ይጠበቃል። ፕሮጀክቱ በሚያርፍበት ስፍራ ለሚኖሩ 2500 አርሶ አደሮች በዘላቂነት ለማቋቋም በ350 ሚሊዮን የአሜሪካ ዶላር የመኖሪያ ቤትና የመስሪያ ቦታ ግንባታ እየተጠናቀቀ መሆኑም የኢትዮጵያ አየር መንገድ አስታውቋል። ከአዲስ አበባ በ40 ኪሎ ሜትር ርቀት ላይ የሚገኘው እጅግ ዘመናዊ የአውሮፕላን ማረፊያ በ2018 ዓ.ም ግንባታው እንደሚጀመር ይጠበቃል። አዲስ አበባ በመጪዎቹ ዓመታት ኮድ 1 ታክሲዎችን ትታ ወደ አውቶቡስ የትራንስፖርት ስርዓት ልትገባ ነው ተባለ። የአዲስ አበባ ትራንስፖርት ቢሮ ኦፕሬሽን ዘርፍ ምክትል ኃላፊ አቶ ዳኛቸው ሽፈራው የከተማዋ የወደፊት የትራንስፖርት ፖሊሲና ስትራቴጂ ከኮድ 1 ታክሲዎች ይልቅ አውቶቡስና ከ25 ሰው በላይ የሚጭኑ ሜትር ታክሲዎችን የሚያበረታታ ስለሆነ ከተማዋ ወደዛው የትራንስፖርት ስርዓት ትገባለች ሲሉ ይናገራሉ። አንድ አውቶቡስ የ80 ታክሲዎችን ያህል ይጭናል። ከመንገድ መጨናነቅ፣ ከተመጣጣኝ የጉዞ ታሪፍ፣ ከነዳጅ ቁጠባና ከአየር ብክለት አንጻር አውቶቡስን ጨምሮ ከ25 ሰው በላይ የሚጭኑ የብዝሃን ትራንስፖርት አገልግሎት ተጠቃሚ መሆን ለከተማዋ ተመራጭ ነው ያሉት ኃላፊው ማህበረሰቡ ብዙሃን ትራንስፖርት የመጠቀም ልምዱን እንዲያሳድግ መክረዋል። የትራንስፖርት ቢሮ ኦፕሬሽን ዘርፍ ምክትል ኃላፊ አሁንም ከተማዋ ውስጥ ያሉ ኮድ 1 ታክሲዎች አብዛኞቹ አሮጌና የከተማዋን የታክሲ መስፈርት ስለማያሟሉ ጭምር ከትራንስፖርት ስርዓቱ መውጣታቸው ግድ ነው ብለዋል። ኮድ 1 ታክሲዎች ከትራንስፖርት አገልግሎት ውጪ ሲሆኑ ሰዎችን ከስራ ገበታ አያፈናቅልም ወይም የሚል ጥያቄ ያነሳላቸው ኃላፊው በመንግስት ድጋፍ ኮድ 1 ታክሲዎች ከ25 ሰው በላይ ወደሚጭኑ ሜትር ታክሲዎች የማሳደግ ስራ ይሰራልን ብለዋል። ከቅርብ ጊዜ ወዲህ ከአዲሱ ገበያ መገናኛ፣ ከመገናኛ አዲሱ ገበያ፣ ከጋርመንት መገናኛ፣ ከመገናኛ ጋርመንት እንዲሁም ከጀሞ መገናኛ፣ ከመገናኛ ጀሞ የሚጭኑ ታክሲዎች ክልከላ የፖሊሲና ስትራቴጂው አንድ አካል ነው ያሉት ኃላፊው በዋናነት ግን እንደ ጀሞ ጋርመንትና አዲሱ ገበያ ያሉ በከተማዋ ረጃጅም ጉዞዎች ላይ የትራንስፖርት አገልግሎት የሚሰጡ ታክሲዎች መንገድ እያቆራረጡ ከጉዞ ታሪፍ በላይ ሊያስከፍሉ ስለነበር ነው ብለዋል። በአዲሱ የትራንስፖርት ፖሊሲ ስትራቴጂ ከ2018 ጀምሮ ከጀሞ በቄራ አድርጎ ፒያሳ የሚደርስ ፈጣን የአውቶቡስ መንገድ ይጀመራል የተባለ ሲሆን ከ2 ዓመት በኋላ አዲስ አበባ ከታክሲዎች ጋር የማይገናኝ ፈጣን የአውቶቡስ ትራንስፖርት አገልግሎት እንደሚኖራት ከኃላፊው ሰምተናል። አንጀሊና ጆሊ የቅዱስ ጴጥሮስ ሆስፒታልን ጎበኙ። ዝነኛው አሜሪካዊት ተዋናይ፣ የፊልም ባለሙያና የሰብአዊ ድጋፍ አቅራቢ የሆኑት አንጀሊና ጆሊ በዛሬው ዕለት የቅዱስ ጴጥሮስ ስፔሻላይዝድ ሆስፒታልን ጎብኝተዋል። ተዋናይቷ ያደረጉትን ጉብኝት በዋናነት ሆስፒታሉ እየሰጠ በሚገኘው መድኃኒቱን የተላመደ ቲቢ ሕክምና ዙሪያ እየተከናወነ ያሉ እንቅስቃሴዎችን፣ የሚታዩ ለውጦችን እንዲሁም ድጋፍ የሚያስፈልጋቸው ቦታዎችን መለየት ላይ ትኩረት ያደረገ ነበር። በጉብኝቱ ላይ አንጀሊና የሆስፒታሉን የቲቢና መድኃኒት የተላመደ ቲቢ ሕክምና አገልግሎት መስጫ ቦርድ ላቦራቶሪ እንዲሁም ታካሚዎችን ተዘዋውረው ተመልክተዋል። አንጀሊና ወደ ሆስፒታሉ ከረጅም ጊዜያት በፊት መጥተው እንደነበር ያስታወሱ ሲሆን፣ በአሁኑ ጉብኝታቸው ላይ ሆስፒታሉ ዘርፈ ብዙ ለውጦችን አምጥተው መመልከታቸውን እጅግ ደስተኛ መሆናቸውን ተናግረዋል። አክለውም ሆስፒታሉ ድጋፍ ቢደረግለት በቀጣይ የተሻለ አገልግሎት ለታካሚዎች መስጠት በሚያስችለው አስተማማኝ ደረጃ ላይ እንዳለ በጉብኝቱ ላይ መገንዘባቸውን ገልጸዋል። በተጨማሪም በሆስፒታሉ በቲቢ ሕክምና አገልግሎት አሰጣጥ ላይ የተገኘው እድገት በእጅግ የሚደነቅና የሚያስተማምን ስለሆነ በቀጣይ በጂኤችሲ በኩል ድጋፍ እናደርጋለንም ብለዋል። የሆስፒታሉ ዋና ስራ አስፈጻሚ ዶክተር አብርሃም እሸቱ በበኩላቸው ቲቢን ለማጥፋት በሚደረገው ጥረት ውስጥ ተዋናይቷ ላሳዩት ዘላቂ ቁርጠኝነት፣ ልገሳና በቀጣይ ለሚያደርጉት ድጋፍ ከፍተኛ ምስጋናቸውን አቅርበዋል። አንጀሊና ጆሊ ከፊልም ስራ ባሻገር በዓለም አቀፍ ደረጃ ለስደተኞችና ሰብአዊ መብት ጥብቅና በመቆም የበጎ ፍቃድ አምባሳደር እንዲሁም ልዩ መልእክተኛ በመሆን ከ20 ዓመት በላይ በማገልገል በሰሩት ሰፊ የሰብአዊነት ስራ ይታወቃሉ። ኢራን የእስራኤልን የፖለቲካ የደህንነት ከፍተኛ አውታሮችን ኢላማ ያደረገ የግድያ ዝርዝር ይፋ ማድረጓን አስታውቃለች። ይህንንም ተከትሎ የእስራኤሉ የመከላከያ ሚኒስተር ካትስ የኢራኑ መሪ አያቶላህ አሊ ካሚኒ ከመንበር ሲወጡ ሰማዩን እንደሚመለከቱና ማንኛውንም ድምጽ በትኩረት እንዲያዳምጡ መክራለሁ ሲሉ ጠንካራ የማስጠንቀቂያ ምላሽ ሰጥተዋል። የሁለቱ ሀገራት የረጅም ጊዜ ጥላቻ ከቅርብ ጊዜ ወዲህ በይፋዊ ዛቻና የማስፈራሪያ መግለጫዎች የታጀበ አዲስ ምዕራፍ ላይ እየደረሰ ይመስላል። የኢራን መንግስት ይፋ ያደረገው ዝርዝር በእስራኤል የፖለቲካ ውሳኔ ሰጭነትና የደህንነት ተቋማት ውስጥ ያሉ ቁልፍ ስራዎችን ለማጥቃት ያለመ መሆኑ ያመላክታል። ይህ ድርጊት በእስራኤል በኩል ከፍተኛ ቁጣን የቀሰቀሰ ሲሆን፣ የመከላከያ ሚኒስቴር ምላሹም ሀገራቸው ለማንኛውም ጥቃት ከመከላከል ወደ ማጥቃት ልትሸጋገር እንደምትችል የሚያመላክት ሆኗል። የመከላከያ ሚኒስተር ካትዝ ያስተላለፉት መልእክት ቀጥተኛና ግልጽ ሲሆን፣ የኢራንን ከፍተኛ መሪ በግል በመጥቀስ የተሰነዘረው ዛቻ የእስራኤልን የአጸፋ እርምጃ ምን ያህል ከባድ ሊሆን እንደሚችል የሚያሳይ ነው። ረጅሙ ክንዳችን ቴሄራን ሊደርስ ይችላል ሲሉ በተለያዩ ጊዜያት ሲናገሩ የነበሩት የእስራኤል ባለስልጣናት አሁንም ተመሳሳይ ዝግጁነት ላይ መሆናቸውን በድጋሚ አረጋግጠዋል። ውድ አድማጭ ተመልካቾቻችን፣ ዜናዎቻችን እነዚህን ይመስሉ ነበረ። አብራችሁን ስለነበራችሁ ከልብ እናመሰግናለን። በያላችሁበት ሰላም።